ከጠፈር የሚታይ ግዙፍ የእርሻ ማሳ ያለማውና በአሜሪካንና በኔቶ የአየር ድብደባ የወደመው የፕላኔታችን ግዙፉ ሰው ሰራሽ ወንዝ። ጊዜው እንደ አውሮፓውያን አቆጣጠር ነሐሴ 28 ቀን 1984፣ የሊቢያውያን የምንጊዜም ታላቅ መሪ ሙአመር አልጋዳፊ በበረሃማው ሊቢያ አንድ ግዛት ላይ ቆሞ አጠገቡ ያለውን ትልቅ የሊቢያ ባንዲራ ያዘና "ህልማችን ሀገራችንን ሊቢያን ልክ እንደ ባንዲራችን አረንጓዴ ማድረግ ነው። በዚህ አሁን በቆምኩበት መሬት ስር ውሃ አለ። ንጹህ ውሃ፣ ያለምንም treatment ሊጠጣ የሚችል፣ ለ5000 ዓመታት የሚበቃ ውሃ አለ። እናም ይህን ውሃ ጎትተን እናወጣዋለን። ከዛም በረሃማው ሀገራችንን ልክ እንደ ባንዲራችን አረንጓዴ እናደርጋታለን" በማለት በዓለም ታሪክ ታይቶ የማይታወቅ ግዙፍ ሰው ሰራሽ ወንዝ ለመስራት የመሰረት ድንጋይ አስቀምጦ ወደ ስራ ገባ። ይህን ሰው ሰራሽ ወንዝ ወደ ተግባር ለመለወጥ የሊቢያ መንግስት ከአንዳንድ ዓለም አቀፍ የገንዘብ ድርጅቶች ብድር ለማግኘት ውስን ጥረት አድርጎ የነበረ ቢሆንም፣ ዓለም ባንክን ጨምሮ ዓለም አቀፍ ገንዘብ አበዳሪ ተቋማት ለዚህ ፕሮጀክት 5 ሳንቲም እንዳይሰጡ በአሜሪካ ክልከላ ስለተደረገባቸው ምንም አይነት ገንዘብ ለማበደር ፍላጎት አላሳዩም። ሆኖም ይህ የምዕራባውያን እምቢታ የሊቢያን ብቻ ሳይሆን አፍሪካውያንንም ከረሃብ ይታደጋል በሚል ሀሳብ የወጠኑትን ታላቅ ፕሮጀክት ከመጀመር ምንም አላገዳቸውም። እናም ከነዳጅ ሽያጭ የምታገኘው የውጭ ምንዛሪ 25 ቢሊዮን ዶላር በመመደብ በሰው ልጆች ታሪክ እስከዛሬም ድረስ አቻ ያልተገኘለትን ግዙፍ ፕሮጀክት እውን ለማድረግ ሊቢያ ወገቧን አስራ ወደ ስራ ገባች። ይህ ዜና እንደተሰማም የምዕራባውያን ሚዲያዎች ስለ ታላቁ ወንዝ ፕሮጀክት እያነሱ መሳቂያ መሳለቂያ ለማድረግ ሞከሩ። በአሜሪካንና እንግሊዝ የሚዘወሩ ዓለም አቀፍ ሚዲያዎች በህልም ውስጥ ያለ ህልም ሲሉ በዘመቻ መልክ ማጣጣላቸውን ቀጠሉ። ለወትሮውም ለምዕራባውያኖቹ ጆሮ የማይሰጡት ጋዳፊ ይህን ስላቅ ለማዳመጥ ጊዜ ሳይሰጡ ቀን ከሌት በመስራት ራዕያቸውን ለማሳካት ደፋ ቀና ማለታቸውን ገፉበት። የኮንስትራክሽን ስራ ተጀመረ። አልቡራይካ በምትባለው የሊቢያ ከተማ 4 ሜትር ስፋት ያላቸው፣ እያንዳንዳቸው ከ7 ሜትር በላይ የሚረዝሙ ግማሽ ሚሊዮን የውሃ ቱቦዎች በደቡብ ኮሪያውያን ስፔሻሊስቶች በልዩ ትዕዛዝ መመረት ጀመሩ። ከእነዚህም ግዙፍ ቱቦዎች ወደ ፕሮጀክቱ ቦታዎች ለማጓጓዝ 3700 ኪሎ ሜትር መንገዶች መሰራት ነበረባቸው። እናም ከ1300 ኪሎ ሜትር በላይ የሚሆን ርዝመት ያላቸው ጉድጓዶች እየተቆፈሩ ባቡር በውስጣቸው ማሳለፍ የሚችሉት ግዙፍ የውሃ ቱቦዎች ማስቀመጥ ተጀመረ።